ኢንሻአላህ አንድ ነገር ማለት ፈልጌ ነው የመጣሁት። መጀመሪያ ባለፈው በለቀኩት ቪዲዮ ከስር comment ኣችሁን እያየው ነበር እና እህቴ ለልጆችሽ የሚሆን አባት ምረጪ ወይም ደግሞ ጥሩ ባል ምረጪ ሲል ባል በምርጫ አይገኝም ምናምን የሚል comment፣ ከአላህ ነው የሚሰጠው። መጀመሪያ ሚስትም ባልም ከአላህ ነው የሚሰጠው። ነገር ግን አላህ ቤትሽ ጋር ወይም ደግሞ አንቺ ያለሽበት ቦታ ያን ወንድ ዝም ብሎ የሚያመጣልሽ አይደለም። ወይም ደግሞ አንቺ ዝም ብለሽ ሄደሽ የምታነሺው አይነት አይደለም። እንደዛ ለማለት አይደለም። ትዳር ስትመሰርቺ ወይም ደግሞ የትዳር አጋርሽ ሲሆን ምርጫሽ መሆን ያለበት ትልቁ ነገር ዲን ያለው የተውሂድ ሰው፣ ሱና ላይ ያለ በጣም ጥሩ የሆነ፣ እንዴት እናውቃለን ምናምን የሚል ብዙ ጥያቄዎች ስላየው ነው። እና ያንን በአጭሩ ያንን ለማለት ነው። አንዳንዶች ብዙ ዲን ያላቸው ሆነው ምናምን እንዲህ የምትሉት ነገር አለ እና ቢያንስ እንኳን ዝም ብሎ ተራ አይነት ማለት ወይም ደግሞ ብዙ እህቶች ላይ ሙስሊም ሆነው የማይጠበቁ ንግግሮችን የምናይባቸው እህቶች አሉ። ጺም አሳድጎ ሱና ላይ ካለው በተሻለ አንዳንዴ ዱርዬው ይሻለናል የሚሉ አይነት ነገሮች አሉ። ምናልባት ለአንቺ ዱርዬው ይሻልሻል። ዱርዬ ዱርዬነትን ሀያት ሊያስተምርሽ ስለሚፈልግ፣ ነገር ግን አላህን የሚፈራው ሰውዬ ቢያንስ እንኳን በስህተቶች መሀል ጥንቅንጣት እንኳን የአላህ ፍራቻ ሁሉ ስላለበት ቢያንስ አዘኔታ ይኖረዋል። ያ ግን አንደኛውን የሆነ ሀያት ነው የሚኖረው እና ግድ አይሰጠውም። ስለዚህ እህቴ ለልጆችሽ አባት ምረጪ ማለት በጣም ጥሩ የሆነ፣ ነገ ልጆችሽ ሲያድጉ ምናምን ሀያት ወይም ደግሞ ከአላህ ውጭ በሆኑ በተጨመላለቁ ወይም ደግሞ በአንቺ በማትፈልጊው መንገድ ልጆችሽ እንዲያድጉልሽ የማያደርግ አባት ነው ሊያስቀራቸው የሚችል፣ ዲንን ሊያስተምራቸው የሚችል፣ በተውሂድ ሊያጥራቸው የሚችል ወንድ መሆን አለበት። ተግባብተናል። የፈለገ ነገር ስህተት ቢሰራ እንኳን ያ ሰው በጥቂቱ እንኳን ቢያንስ የሆነ ውስጡ የአላህ ፍራቻ ስላለበት ያ የሚሰራብሽን ስራ አይሰራብሽም። ተግባብተናል። ሁለተኛ በመሀላችሁ የሚኖሩ ነገሮችን ሸሪዓዊ በሆነ መንገድ ነው ልትፈቱ የምትችሉት። ከዚህ በፊት አንዳንድ ትምህርቶች ላይ ምናልባት አስተምሬያችኋለሁ፣ ምን አይነት ትዳሮች እንዳሉ፣ ምን አይነት ህይወቶች እንዳሉ ሁላችንም የምናውቀው ነገር ስላለ ማለት ነው። ስለዚህ በአጭሩ ይሄንን ለማለት ነው። ዛሬ የመጣሁት ሁለት መልእክቶች አሉኝ። በመጀመሪያ መልእክቴን ማስተላለፍ የምፈልገው ፕሮግራሜን ማለት ጉዳይን እንትን ከማለቴ በፊት ንጽጽር ለሚሰሩ ሰለምቴዎች የሚሆኑ normal ሙስሊሞች ወጣቶች አንዳንድ ቤቶች ላይ የማያቸው ነገሮች አለ። ብዙዎች ጋር መግባት ፈልጋለሁ፣ ግን ያው ሊያስገቡ አይፈልጉም። ለምን እንደሆነ አላውቅም። በጣም ብዙ ጥያቄ አላችሁ። ኢንሻአላህ እሺ፣ follow መልሳለሁ። Follow ልመልስ ጥያቄ አለኝ፣ follow መልስልኝ የሚል አይቻለሁ። ብዙዎቻችሁ ጋር አንድ ማየው ንጽጽር ላይ የምትሰሩ እህቶችም ወንድሞችም አንዳንድ ማየውን ነገር እኔ ልንገራችሁ። ማለት በመጀመሪያ እስላም ሐቅ ነው። ምንም አይነት ባጥል ልፈልግበት ብትሉ ፈልጋችሁ የማታገኙበት ነው እስላም ማለት። ሁለተኛ ነገር እስላም ጉድለት የሌለው ነው። ጉድለት የሚባል ነገር የለውም። አላህ ሙሉ አድርጎታል። የሞላ እምነት ነው። ተግባብተናል። ማንም ቆፍሮ ላምጣ ቢል ሊያመጣ የሚችል አንድም ኃይል አይኖርም። ተግባብተናል። ሲቀጥል የነቢያቶች ሁሉ እምነት እስላም ነው፣ ሌላ አይደለም። መጀመሪያ ማስረዳት የምትችሉት ስታስረዱ የእናንተ እምነት ምን እንደሆነ በደንብ አስረዱ። በተለይ አንዳንዶች እውቀቱ ላይ ዲኑንም ምኑንም በደንብ ሳያውቁ መጽሐፍ ቅዱሳዊ ንባብን አንብበው ወይ የሆነ ነገር ንጽጽርን ብቻ እንትን ብለው የሚገቡ ሰዎች በጣም ብዙ ስህተት አለ። ይህን 2 ቀን እንደው መማማር አይደለም አደገኛ ክርክር የሚመስል የሚያስጠላ ነገር ሙስሊሞቹም እነዚያ ፕሮቴስታንት ነው ሲከራከር ስትከራከር አየሁት። ፕሮቴስታንት ነች።
ይሄ ውይይት ብለን ንግግራችን ቤቶች ገብታችሁ መከራከራችሁ ልታሰድቡ ወይም ደግሞ ዲናችሁን ልታዋርዱ እንጂ የምትገቡት እነዛን ሰዎች አናግራችሁ ልትረቱ ምንም አይደለም። ምክንያቱም እነዚህ ሰዎች ሊወያዩ አይደለም፣ ለስድብ ነው የገቡት፣ ለስድብ ነው። ቁርአኑንም አያውቁትም፣ መጽሐፍ ቅዱሳቸውንም አያውቁትም። ውይይት ወይም ደግሞ ንጽጽር ማለት የዛኛውን እምነት ከዚች ጋር compare እያደረገ ሐቅና ባጢሉን እውነትና ውሸትን መረዳዳት ማለት እንጂ መነቃቀፍ ወይም ደግሞ መተቻቸት፣ መሰዳደብ አይደለም። ተግባብተናል። መሰዳደብ አይደለም። ውይይት የሚፈልግ አካል መወያየት ከሚችል፣ ተረጋግቶ መነጋገር ከሚችል ጋር ነው የሚነጋገረው እንጂ አንዳንድ በጣም ወራዳ የሆኑ ሴቶች የራሳቸውን ባህሪ ሚዲያ ላይ ከእምነት ጋር አያይዞ የሚያመጡ ብዙ ከሙስሊም ውጭ የሆኑ እህቶች ማነው ሴቶች አይቻሉ ብዙ ቤት። እዛ ቤት ደግሞ ተከምራችሁ እነዚህን ሰዎች ወይ ለማወያየት ወይ ለማነጋገር የምትገቡ ሙስሊሞች ራሳችሁ እጅግ በጣም ስህተት ውስጥ ነው ያላችሁት። ምክንያቱም እነዚህ ሰዎች ሁልጊዜም ከ10 በላይ እነዚህ ሰዎች እንትን እይ ተብዬ ገብቼ አይቻለሁ። አንድም እውቀት የላቸውም፣ ስለ እምነታቸውም ሆነ ስለምን አንድም እውቀት የላቸውም። በስ እስልምናን ጥላቻ ስላላቸው ጥላቻን ብቻ ለመንዛት ነው። ተግባብተናል። ጥላቻን ብቻ ለመንዛት ነው እዛ ቦታ ላይ ከፍቶ የሚቀመጡት። ተግባብተናል። እኛ ደግሞ ሙስሊም የሆንን አካላቶች እንደዚህ አይነት ቤት ገብተን ለእነዚህ ሰዎች በር ልንከፍትላቸው አይገባም። በጣም ብዙ ቦታ አይቻለሁ። በጣም ብዙ ቦታዎች ተመልክቻለሁ። ሙስሊሞች እዚህ አይነት ቦታ ላይ ልትቀመጡ አይገባም። የእኛ ሙስሊሞች እንዲሁ በጣም አደብ እየጣስን ነው፣ በጣም በብዙ ነገር። ነገር ግን ይህንን ደግሞ እድል ሰጥተን ወይም ደግሞ ይህንን ቦታ ሰጥተናቸው እንደፈለጉ እንዲፈነጩ ማድረግ ብዙ ትክክል አይደለም። ስለዚህ ከእንደነዚህ አይነት ቦታዎች ራሳችንን ልናጸዳ ይገባል። ምንድን ነው? ስለዚህ ጥንቃቄ ይገባናል ማለት ነው። ሙስሊም በጣም አደብ አለው፣ ስርዓት አለው። ስርዓቱን በጠበቀ መልኩ ነው የሚናገሩት። እዛች ጋ ነቢዩን ሊያዋርድ የሚችል፣ ነቢዩን እንትን ሊል የሚችል ለእነሱ የመሰላቸውን ነገር እንደፈለጉ ይናገራሉ፣ እንደፈለጉ ያወራሉ። እዛ ቤት ላይ ደግሞ እኛንን ተከምረን ቁጭ ብለን የምናሰድበው፣ የፈለገውን ነገር እንዲናገሩ የምናደርገው። ስለዚህ ይህንን ልንጠነቀቅ ይገባል። ያጀማ ልንጠነቀቅ ይገባል። ብዙ የማያቸው ነገሮች አሉ። ስለዚህ ጥንቃቄ ማድረግ አለብን ለማለት ነው። ምናልባት መወያየቱ ብዙ ጎን ይኖረዋል፣ በጣም ብዙ ጎን፣ እንደዚያውም ደግሞ መጥፎ ጎን አለው። መጥፎ ጎኑን ልንገራችሁ። አንድ ሐቅ ያልያዘ አካል ሐቅ ዛሬ አሁን ዛሬ ጠዋት አንድ ቦታ ላይ በጣም ብለምን ብለምን ሊያስገቡኝ አልቻሉም። ሙስሊሙን አላውቀውም። ነገር ግን ክርስቲያን የሆነውን ልጅ፣ ክርስቲያንን ደገ ሆኖ የሚከራከረውን ልጅ አውቀዋለሁ። የኦርቶዶክስ አማኝ ነው። ልጁ በጣም በ normal احترام አለው፣ በጣም አውቀዋለሁ። አንዳንድ እቃዎች ከኔ ጋር የሚገዛ ነው፣ የማውቀው ሰው ነው። አጋጣሚ እዚህ ቦታ አየሁትና ሙስሊሙን በጣም ያጣድፈዋል። ሙስሊሙ ሐቅን ይዟል። ነገር ግን ያ ከዚህ ወደዛ እንደዚህ ያምታተዋል። በዚህ ጊዜ ሙስሊሙም አንድ የያዘውን ነገር ጨብጦ እዛ ላይ አድምቶ አይደለም እየሄደ የነበረው። እንደውም አንድ ወንድም ገብቶ ማነው እንጀራ የሚባለው ምላሽ ለመስጠትና መንገድ ለማስያዝ ሞከረ እንጂ ልጁ በጣም ያምታቷል፣ ያልሆነ ነገር ነው የሚናገረው። እዚህ ጋር መግባት ፈልጌ ያው እኔ አላስገቡኝም። በየትኛውም መንገድ ላይ ሐቅን ይዘሃል። ሐቅን ስትይዝ ተረጋግተህ ልታስረዳቸው፣ ተረጋግተሽ ልታስረጃቸው ይገባል። በቃ ይሄ ነው ብለን ልናስረዳ ይገባል። ያለበለዛማ የእነሱን ሹብሃ ሌሎቹ ላይ እንዲበትኑ እድል ከፈትንላቸው። ይሄ ነው ስህተቱ ማለት ነው። ተግባብተናል። የእነሱን ሹብሃ፣ የእነሱን ያልሆነ መርዝ ሌሎች ላይ እንዲረጩ እድሉን እንከፍታለን። ከየትኛውም አካል ጋር በትክክል መወያየት የማይችል ከሆነ፣ ሌላን ነገር የሚነዛ አካል ከሆነ እናቁም። እንዲህ አይነት ነገር ይቅርብን። ምክንያቱም እድል እየከፈትን ያለ ነው መጥፎን ሹብሃ፣ መጥፎን ብዥታ፣ ያልሆኑ አመለካከቶችን ሌሎች ላይ እንዲረጩት እድሉን ነው የምንከፍትላቸው። ስለዚህ ይህ የተሳሳተው መንገድ ይሆናል ማለት ነው። ይሄ ያልሆነው መንገድ ይሆናል። ብናቆመው የተሻለ ነው ማለት ነው። ተግባብተናል። መሆን ያለበት በዚህ መልኩ ነው። መደረግም ያለበት እንደዚህ ነው። ካልሆነ ተረጋግቶ አድምጦ የሚወያይ አካል ከሆነ፣ የሚነጋገር አካል ከሆነ፣ ተግባብተናል። የሚያደምጥ አካል ከሆነ ኸይር ነው። ያደምጣል፣ ይናገራል። ከዛም ያም ይናገራል። ከተረዳ ይረዳል። ለምሳሌ ዒሳ ዓለይሂ ሰላም በመጽሐፍ ቅዱስ ላይ አንድ ቦታ አምላክ ነኝ ብሎ ያለበት ቦታ አምጣልኝ ብለህ ስትለው እስኪያመጣልህ፣ ማስረጃው ትክክለኛ፣ ያመጣልህ ደሊል ትክክለኛ ነገር ሆኖ እስክታገኘው ወይም ደግሞ የእሱ ይሄ ነው ብሎ ያለውን ነገር እስክታመጣና አንተ ደግሞ የእሱን ዲፋዕ ልታደርግበት የሚችለው እና ዒሳ ዓለይሂ ሰላም ነቢይ እንጂ አምላክ አለመሆኑን የምታስረዳበትን ከቁርአንም ከመጽሐፍ ቅዱስም ቁጭ ታደርግለታለህ። በዚህ መልኩ ነው ልትካሄዱ የሚገባው። No፣ እንደዚህ አይደለም። ተግባብተናል። እንደዚህ አይደለም፣ እንደዚህ ነው። እንደ አቁም ከት ብለህ እየሳክበት እየሳክሽበት፣ ኧረ አትዋሽ አትዋሽ እንደዚህ ምናምን እያልን አይደለም የምንረዳዳው። በትክክል እየተደማመጥን እንረዳዳለን። ምናልባት አላህ ስብሐነሁ ወተዓላ ፈቅዶ ደግሞ የሂዳያው መንገድ ሰበብ ትሆንና ያ ሰው okay እንደዚህ ነው እንዴ ብሎ አድምጦ ወደ ቀጥተኛው መንገድ ሊመጣ ይችላል። እናንተ ሙስሊሞች እኮ አታደምጡም የሚሉ አሉ። ማድመጥ ያቃተው አካል አታደምጥም ሲልህ የማድመጥ ችሎታህን ልታሳዩ ይገባል። ምክንያቱም ቢያደምጥና ቢሰማ ኖሮ አንድም ሰው ከኢስላም ውጭ የሆነን እምነት አይቀበልም ነበር። አንድም ሰው ማለት ነው። ምክንያቱም ዒሳን እንኳን አምላክ ነው ብለው ሲያመጡልህ አጭሩ ለሱ ልጠይቀው የሚገባው ጥያቄ በእናቱ ሆድ ውስጥ የወር አበባን ወይም ደግሞ የሀይድ ደምን፣ ዑዝርን ደምን እየጠጣ ያደገ፣ ከእናቱ ሆድ በሴት ልጅ ማህፀን የተወለደ፣ ከዛም በኋላ ደግሞ ተወልዶ ደግሞ የእናቱን ጡት የሚጠባ፣ ከዛም በኋላ ምግብን የሚበላ፣ አላህ ስብሐነሁ ወተዓላ በቁርአን ላይ እንዳለው ያእኩላኒ ጣዓም ማለት ምግብን የሚበላ፣ ከዛስ በኋላ አይነ ምድር የሚቀመጥ የሚሸና ማለት ነው። ከዛስ በኋላ የሚሞት፣ ሞቶ ደግሞ የሚከፈንና ቀብር የሚነካው አካል በምን መልኩና በየትኛው ሚዛን ነው አምላክ ሊሆን የሚችለው? ታስረዷለህ በተገቢው መንገድ። ከዛ እያልክ ቀጣዮቹን እያንዳንዱን ምዕራፎችን አንቀጾችን በእነሱም እየነገርክ ይሄ ይሄ ነው ትለዋለህ። ከዛ ውጪ ጦርነት በሚመስል መልኩ ክርክርና መተቻቸት፣ comment ላይ ስድብ ማት፣ እናንተ ሙስሊሞች ደንቆሮ፣ ክርስቲያኖች ደግሞ ደንቆሮ ሙስሊሞች እያለ በዚህ መልኩ መረዳዳት የሚባል ነገር ጭቅጭቅ እንጂ መረዳዳት የሚባል ነገር ስለሌለ እነዚህ ነገሮች ጥንቃቄ ልናደርግ ይገባል ለማለት ነው። ያጀማ ኢንሻአላህ። ሌላው ጉዳይ ያው ብዙ ጊዜ እኔ የምናገረው ሚዲያ ላይ የምንወጣ ሰዎች እባካችሁ እንጠንቀቅ፣ እባካችሁ ልክ አሁንም በእምነት ጉዳይ ዲንን እንደምናሰድብና ሌላ ነገር እንደምናደርግ ሚዲያ ላይም መጥፎ ስራዎችን እንሰራለን። ከእነዚህ ነገሮች እንጠንቀቅ። ከዛ ውጭ ግን ያንን ከመናገሬ በፊት አንድ ሰሞኑ ትንሽ ቆየት ብሏል ወንድማችን ሰይድ አላህ ይዘንለት ወደ አኽራ ከሄደ ረመዳን ላይ ይመስለኛል እንደተለቀቀው። ነገር ግን አሁን ነው የታወቀው ይሄ ልጅ መሞቱ። ብዙዎች ሚዲያ ላይ ስለዚህ ልጅ መሞት አሁን ነው እያወሩ ያሉት እና አንድ ያየሁትን ነገር እስቲ ልጠቁማችሁ ያጀማ።
ዛሬ እኔ ወንጀሌ በሆነ box ውስጥ ቢቀመጥ ያ ወንጀሌ ካልጠፋ፣ ያ ወንጀሌ ካልተነሳልኝ አማመላህ ቪዲዮ፣ ምስሉ፣ እያንዳንዱ ነገር ይመጣልኛል። ምንም ነገር የሚቀር ነገር የለም። ሊሳን በምላስ የምትናገረው፣ አይን የምታየው፣ በጆሮ የምትሰማው፣ የምትናገረው፣ የምትራመድበት ሁሉም ነገር ተቀማጩ እንደዛ ጥያቄ አለው። ይህ ወንድማችን ወደ አኸራ ሄዷል። የዚህን ወንድም ምስል ግን ለዩቲዩብ ገንዘብ መሰብሰቢያ፣ ለቲክታክ መሰብሰቢያ፣ ካዘንሽለት ሚዲያ ላይ መተሽ አላመንኩም ብለሽ አይደለም የምታለቅሽው፣ ወይም ካዘንክለት ሚዲያ ላይ ወጥተህ አይደለም ስለሱ የምትለፈልፈው የምታወራው። ዱዓ አድርግለት፣ አላህን ለምንለት፣ አላህ እንዲያዝንለት፣ ከነዛ ከምርጦቹ ጎራ እንዲያደርገው መግፊራን እዝነትን ከአላህ ልትለምንለት ልትለምኝለት የሚገባ እንጂ በዚህ ሰው ሞት ቲክታክሽን ዩቲዩብሽን ለማሳደግ ሚዲያ ላይ ወጥተሽ ሚዲያ ላይ ወጥተህ አንደኛ የአንቺ መውጣት በዚህ መልኩ ሳይፈቀድልሽ ቀርቶ በሞተ ሰው ደግሞ ለመነገድ ሚዲያ ላይ ወጥታችሁ የምትሰሩ አላህን ልትፈሩ ይገባል። ሞተውም ኖሮም የማትተው የሆናችሁ አካላቶች ወላሂ አልዓዚም አላህን ልትፈሩ ይገባል። ሰው ሞቶም ኖሮም የምትሰሩት ስራ እጅግ በጣም አስቀያሚና በጣም የሚያስጠላ፣ በቃ ሙስሊሞች ልንባልበት የምንችል አይ ሙስሊሞች የሚያስብለን፣ እኛ ሙስሊሞች እንደዛ አይደለንም። ዛሬ ሚዲያ ላይ እንደሚታዩ አይደለም የሙስሊም ባህሪ፣ በፍጹም በፍጹም እንደዛ አይደለም። በነዛ ሰዎች ደግሞ እስላምን ሊለካ አይገባም። እስልምና ሌላ፣ ሙስሊሞች ሌላ ናቸው። ተግባብተናል። ስለዚህ ባካችሁ ሚዲያውን ቢላህ አለይኩም ለኸይር ነገር ተጠቀሙ፣ ለመልካም ነገር ተጠቀሙ፣ ለጥሩ ነገር ተጠቀሙ። የሆነችዋ ስትሰልም መታ እንትኔም መበጠስ ወይ እንትኔም ማድረግ ሚዲያ ላይ ምንም ጥቅም የለውም። ምንም ወላሂ ምንም ጥቅም የለውም። እኔ ምናልባት እዚህ ጋር አንስቼ ባሳያችሁ ወረበል ካባ ነው የምላችሁ። በዚች ቅርብ ጊዜያቶች የሚሰልሙ በጣም ብዙዎች አሉ። ሚዲያ ላይ መልቀቁ ማን ነው ሰልመዋል ለማስባል እንጂ ሌላ ነገር ምንም ነገር የለውም። ሐቅ ይዘሃል። ሐቅን በሐቅነቱ ባጢልን በባጢልነቱ ድል የሚመታው ድል ይመታል፣ ወዳቂው ይወድቃል። ከዛ ውጪ እንትን በሚመስል መልኩ የእንትኗን ቪዲዮ ለጥፎ የሆነውን አካል ለመተቸት በሚመስል ልክ ፕሮቴስታንት እምነት መድረክ ላይ የሚሰሩት አይነት ድራማ ለማስመሰል የተለያዩ ስራዎች የምትሰሩ አላችሁ። ግን follow ዋችሁ ለማሳደግ ነው። ሙስሊሞች በመስለማቸው ደስተኛ ሆናችሁ አይደለም፣ አይደለም። በመንዙማ ታቀናበራለህ። መስለምና መንዙማ ምን አገናኘው? በነሺዳ ታቀናብር ያለች መስለምና መነሺዳ ምን አገናኘው? ስለዚህ በጣም ጥንቃቄ እናደርግ። እውን ዲኑን የሚያከብር እምነቱን የሚያከብር የሌሎችን እምነት ሊያከብር ይገባል። የፈለገ ነገር ቢሆን እስላም የማንንም መብት የሚነካ እምነት አይደለም። ሐቅ በሐቅነቱ ትይዘዋለህ፣ ባጢል በባጢልነቱ ትተዋለህ። ወላኪን ሄደህ ተተናኮስ፣ ተናካ፣ እንደዚህ አንቋሻቸው፣ ዝቅ አድርግ፣ እንደዚህ አድርግ የሚል እምነት የለንም፣ እምነት የለንም። በኢስላም እኮ ጉርብትና የሚባል አለ። ከአይሁድ ጉርብትና ይኖርሃል፣ ከነሳራ ጉርብትና ይኖርሃል፣ ከቡዳ ከብዙ ነገር ጉርብትና ሊኖርህ ይችላል። ስለዚህ ጥንቃቄ እናደርግ። እነዛም የሚሰልሙትን ሰዎች እንኳን ማናችንም ሐቅ አናስተምራቸውም። በሰለመች በመነጋታው ሀቢቢ ያ ረሱላላህ ብሎ የሽርክ መንዙማ ያወጣውን ሽርክና ቢድዓ ምን እንደሆነ ስለማታውቅ ይዛ ሚዲያ ላይ ትወጣለች፣ ይዞ ሚዲያ ላይ ይወጣል። እያየን ነው። ሁሌም የሚያሰልሙ ሰዎች እንኳን ሻሃዳ የሚያስይዙ ሰዎች ዲንን ሊያስተምሯቸው ይገባል። ሐቅን ሊያስተምሯቸው ይገባል። ተውሂድን ሊያሳውቋቸው ይገባል። እኛ ጋር የለም፣ ፈጽሞ የለም። ተቃራኒ ነው ያለው ነገር ሁሉ። ዋድህ በጣም ግልጽ በሆነ መልኩ የምናየው ነገር ስህተት ነው። ስለዚህ በጣም ጥንቃቄ ልናደርግ ይገባል። በጣም እነዛ ሰዎች ልክ ወደ ተፈጥሯዊ እምነት ሲመለሱ ማን እንደሆኑ፣ ምን እንደሆኑ፣ ምን እንደሚገባቸው፣ ምን ማድረግ እንዳለባቸው፣ በእነሱ ላይ አሁን ግዴታ የሚሆኑ ነገሮች፣ ዋጅብ የሆኑባቸውን ነገሮች እያንዳንዱን ነገር ልናስተምራቸው ልናስይዛቸው ሲገባ ሰልመዋል በቃ የእኛ እምነት ነሺዳ ይመስላችኋል። የእኛ እምነት መንዙማ ይመስላችኋል። የእኛ እምነት ቲክቶክ ላይ ወጥታ ሴት ልጅ ትናንት በነበረችው ሀያት የምትቀጥልበት ይመስላችኋል። لا يا جماعة፣ በፍጹም እንደዚህ አይደለንም። ይሄ አይደለም። ልንጠነቀቅ ይገባል። እነዚህን ሰዎችንም ከመጥፎ ልንጠብቃቸው ይገባል። ኢስላም ጽድት ያለ እምነት ነው። ኩሩ እምነት ነው። ሁሉ ነገር የሞላው እምነት ነው። ምንም አይነት ጉድለት የሌለው እምነት ነው። ምንም አይነት ከጉድለት የጠራ እምነት ነው። አልሐምዱሊላህ ሱማ አልሐምዱሊላህ። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል። በሰለምቴዎች ላይ ያጀማ tap tap አድርጉት፣ tap tap አድርጉ። በሰለምቴዎችም ላይ የምንሰራው ማለት ነው። ከዛ ውጭ የቆሸሹና ደስ የማይሉ አመለካከቶች በብዙ መልኩ በብዙ መንገድ አይቻለሁ እና እስልምና ከኛ ሀያት እየወጣ ነው። ከሙስሊሞች ሀያት እየወጣ ነው። እስልምናን እኛ እየረሳ ነው። መተግበሩን አይደለም፣ መኖሩን አይደለም፣ መሆኑን አይደለም፣ ከኛ እየወጣ ነው። ለዚህ ምስክር የሚሆነን ቲክቶክ ላይ የሚሰሩ ስራዎች በቂ ሊሆኑን ይችላሉ። በብዙ መንገድ፣ በጣም በብዙ መንገድ ሰሞኑ እየገጠሙኝ ካሉ፣ በእርግጥ ቲክቶክ ላይ ብዙ እየገባው አይደለም። አንዳንድ ግን በተላኩልኝ link ኦች በሆነ ምክንያት እየገባው አያለሁ። ሌላ ጊዜ እንደማደርገው ብዙ ቤቶች የመግባት ሙከራ አደርጋለሁ። እኔ መሆኔን ሲያውቁ ብዙ ቦታ የማያስገቡኝ ቦታ አለ። ትናንትና ጉራጌ፣ ወለኔ፣ ስልጤ፣ አማራ ምናምን የሚባል በጣም የሚያስጠላ ወሬ ሰማሁ።